እንደ አበልጁ ላይ የተነሳሳ እኮ ነው። የጎንደር ክርስቲያንና እስላም ማለት የአንድ ሳንቲም ሁለት ገጽታ ማለት ነው። እንደ የትኛውም ክልል ያሉ ክርስቲያንና እስላም አይደለም። የጎንደር ማለት ድርና ማግ ነው። ተፈትሏል፣ ተሸምኗል፣ ተዋህዷል። እና ያንን እንትን መበጠስ ይፈልጋል፣ ግን አይቻልም። ቅዠት ነው። ማመን ያለብን ነገር፣ መታመን ያለበት ነገር በተቀረው የዓለም ህብረተሰብ ዘንድ አሁን የጎንደርን ግጭት ብዙ የውጭ የኢስላም ሚዲያዎች እኮ ዘግበውታል። ቤንሻንጉል ላይ ያ ሁሉ እስላም ሲታረድ ለምን አልተዘገበም? ባሌ ላይ ያ ሁሉ እስላም ሲታረድ ለምን አልተዘገበም? ምክንያቱም ሰዎቹ ሙስሊም ስለሆኑ አይደለም፣ ሌላ ብሔር ተከታይ ስለሆኑ ናቸው። እነዚህ ሰዎች አሁን ዛሬ ስለ ሃይማኖት የሚጮሁ ይመስልሃል አይደል? ውሸታቸውን እኮ ነው። እስላም ከሆነ ጎንደር የሚወለድ ባሌ፣ ሲዳሞ የሚወለድ ቤንሻንጉል ሙስሊም ነው። ስለ ሁሉ ሙስሊም መጮህ አለብህ የሃይማኖት ሰው ከሆንክ። ዛሬ የሚፈነጩብን ሰዎች በእነሱ ጥንካሬ አይደለም፣ በእኛ ድክመት ነው። በአንተ እንቅልፍ ምክንያት ያለፈችህ ፀሐይ በአንተ ምክንያት ነው እንጂ ተነስተህ ብትወጣ ኑሮ ፀሐይን ታገኛት ነበር።
እኔና አንተ ስንጋጭ አጋጣሚ ከሆነ እኔም አንተም ልንጋጭ የምንችለው ያለ ጥይት፣ ያለ መሳሪያ አይደል እንዴ? ያለ ቦምብ ወይ እንደባደባለን ወይ ድንጋይ እንወራወራለን፣ ይቆማል። እየሰማን ያለነው እኮ አይደለም።
በተመሳሳይ የጎንደር ግልባጭ ስልጤ አለ ተብሎ ስለሚታሰብ ነው። ነገሩን የት ቦታ ላይ ብናነሳው hot issue ሊሆን ይችላል። ከዓመት ከ6 ወር በፊት ቁጭ ብሎ ታስቦ ፋይናንስ ተመድቦለት ሰው ተመድቦለት የተሰራ ስራ ነው። ይሄን ደግሞ የምታውቀው ይሄ ሁሉ የሆነው በ24 ሰዓት ውስጥ ነው። መንግስት ሳይቀድመን እንቅደመው ነው። ወራቤ ላይ ቤተክርስቲያን አቃጥለ 12 ሰዓት ላይ ሳንኩራ ላይ ገብርኤልን አቃጥለ ምሽት 6 ሰዓት ላይ ቂልጦ ቅድስት ማርያም ገዳምንና ቅዱስ ሚካኤል ቅዱስ ጊዮርጊስን ቤተክርስቲያን አቃጥለ በበነገታው ደግሞ ገብረ ክርስቶስን አቃጥለ ሰው ገድለ የዩኒቨርሲቲ ተማሪዎችን አፋቅለ አሁን የወራቤ ከተማ ያሉ ኦርቶዶክሳውያን ተፈናቅለው ወጥተዋል። ይሄን ሁሉ በ24 ሰዓት ውስጥ ዲዛይን ካላደረግከው በስተቀር፣ በተጠና መንገድ ካላደረግከው በስተቀር እንደዚህ ብሎ በግብታዊነት ይመጣል። እስከ መቼ ድረስ ነው መግለጫ? በመግለጫ የሚቀየር ሀገር አለ? በመግለጫ የሚቀየር ትግል አለ? በመግለጫ የሚመጣ ድል አለ? የለም። ድል የሚመጣው በሶስት ነገር ነው። አንድ በጸሎት ነው፣ ሁለት በማሰብ ነው፣ ሶስት በተግባር ነው።
በስመ አብ በወልድ በመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት የበኩራት ልጆች፣ ባከበረን በወደደን በእግዚአብሔር ፍጹም ሰላም እንደምን አላችሁ እያልን የማህበር ሚዲያ ቤተሰቦቻችን ያው ሰሞኑን ትንሽ በአንዳንድ ወቅታዊ ጉዳይ ላይ መዘግየታችን ይታወቃል። ሆኖም ግን አሁን አንድ እንግዳ ይዤላችሁ መጥቻለሁ። ክርስቶስ ትንሣኤ ሙታን አሰሮ ለሰይጣን ሰላም ኮነ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
በሞቱ ሕይወትን የሰጠን አምላካችን መድኃኒታችን ኢየሱስ ክርስቶስ ጉባኤያችን እንዲቆጣጠርልን መልካም ፈቃድ ይሁንልን። እንኳን ደህና መጣ።
እንኳን ደህና ቆየ።
እስቲ ራስህን አስተዋውቀንና ወደ ውይይታችን እንገባለን።
መምህር የማርያም ወርቅ ተሻገር እባላለሁ። በቅድስት ሥላሴ መንፈሳዊ ኮሌጅ የስነ መለኮት ምሩቅ፣ እንዲሁም ደግሞ አሁን እዛው ዩኒቨርሲቲ ላይ ሌላ ትምህርት እየተማርኩ ነው። መቀሌ ዩኒቨርሲቲ በቋንቋ እና ስነ ጽሁፍ የመጀመሪያ ዲግሪ፣ በአዲስ አበባ ዩኒቨርሲቲ አሁን ማስተርስ በፎክሎር እና ስነ ጽሁፍ የሰራው ነው። በ management ዲግሪ ሌላ ቦታ፣ በ cinematography እና videography ደግሞ ሌላ ቦታ ላይ እንደዚሁ ተመርቄያለሁ። አሁን የመጣንበት የቤተክርስቲያን ጉዳይ ስለሆነ እንዲያው የተወሰነች ነገር ወደኋላ ለማንሳት ነው እንጂ አስፈላጊም አይደለም።
እንግዲህ የጸጋ ስጦታ ልዩ ልዩ፣ መንፈስ ቅዱስ ግን አንድ ነው ይላል መጽሐፍ ቅዱስ። እና ቤተ ክርስቲያንን በአንድም በሌላ መንገድ ብዙ ሰዎች በጸጋ ያገለግሏታል። ግን ደግሞ በመንፈስ ቅዱስ ነው ሁሉ ነገር የሚሰራው። እና ከምንም ነገር በላይ እኔ እናንተ የተገናኘ ነው በቂልጦ ማርያም ነበር የመጀመሪያ ጉዟችን ላይ። እና ያንን ጊዜ እንዴት ታስታውሰዋለህ? በተለይ ችግሩ የተፈጠረበት አካባቢ 2012ን፣ እስቲ 2012ን እናንሳ።
ጥሩ። 2012 ማለት ሰኔ 20 ከዚህ ከአዲስ አበባ የበዓታ ታዕካ ነገሥት ማርያም ገዳም አገልጋዮችን ይዘን እንዲሁም ሌላ ቦታ ከቡታጅራ፣ ከሆሳዕና በርካታ አገልጋዮች ይዘን ሄደን ነበረ። ማህሌት ተደረገ ነበር። በቀን ነበር የገባነው እና ያው ሰኔ ማርያም ስለምትከበር ትልቅ በዓል ስለሆነ በዋዜማውን ለማሳለፍ እና ታቦት ንግስ ለማንገስ ነበር። ነገር ግን አመሻሹ ላይ የተፈጠረው ነገር እጅግ በጣም ዘግናኝና አስቀያሚ ነበረ። በተደጋጋሚ እንደምንለው well designed የሆነ ጉዳይ ነበር። አስቀድሞ የተጠና ሰኔ ማርያም ነው ይመጣሉ። ስለዚህ ኮሮና ስለሆነ እንደ በፊቱ ብዙ ነው አይመጡም እና እንዴት ማድረግ አለብን ብለው እዛ ያሉ ካቢኔዎች በስነ ስርዓት ቀመር ፎርሙላ ሰርተው ነው የጠበቁን ማለት ነው። እና ስንሄድ ማህሌት ተጀመረ። ቤተክርስቲያኗ የዋዜማ ማህሌት ነበር።
ዋዜማ።
Decor ተደርጋ ነበር ቤተክርስቲያኗ ገዳሟ። እና የዋዜማ ቁመት ከተቆመ በኋላ ለእራት አባቶቻችን ይወጣሉ ማለት ነው ወደ ካህናት ማረፊያ።
ከምሽቱ ስንት ሰዓት ነበር? የበዛ ሰዓት?
Almost 2 ሰዓት አካባቢ ይሆናል ብዬ ገምታለሁ።
2 ሰዓት።
ረስቼዋለሁ። ሰዓቱ እንደዛ አካባቢ ይሆናል። እና ለራት እንደተቀመጡ የታጠቁ ኃይሎች ነው የመጡት። መጀመሪያ ግቢ እነሱ ከመምጣታቸው በፊት 12:30 1 ሰዓት አካባቢ የጤና ጽሕፈት ቤት ኃላፊ፣ የድርጅት ጉዳይ ኃላፊ ምናምን መጥተው ውጡ አሉ። ለምንድን ነው የምንወጣ ሲባል አይ ወደ ማቆያ ክፍል ነው መግባት ያለባችሁ እንጂ ቤተክርስቲያን አትሆኑም አሉ። እናንተ ሰዎች ጤና የላችሁም ወይ? እኛ ማስክ ይዘናል፣ ሳኒታይዘር ይዘናል። የመጣነው ገዳም ነው። ከዛ ላይ ትንሽ ነን። ጤና ጥበቃ ሚኒስቴር ባወጣው ሕግ መሰረት ተራርቀን ሃይማኖታዊ በዓላችን አክብረን እንሄዳለን እንጂ የት ነው የምንሄደው? እናንተ ሆን ብላችሁ ሌላ ነገር አስባችኋል ማለት ነው እንጂ የጤና ጥበቃን ደንብና መመሪያ ማስከበር ከፈለጋችሁ እዚሁ ገዳም ላይ እናንተ ባላችሁበት ስርዓቱን ጠብቆ ማስኬድ ይቻላል። እዛ የምንሄደው ቦታ ላይ ቦታ ነው፣ እዚህ የምንሄደው ቦታ ላይ ቦታ ነው፣ ያለነው ቦታ ነው። ገዳሟ ሰፊ ናት። ስለዚህ እናንተ በምትፈልጉት መልኩ መሆን እንችላለን፣ ከገዳም ግን አንወጣም አልናቸው። እነሱ ግን ምንድን ነው አላማቸው? ከገዳም አውጥተው ገዳም ውስጥ ጨፈጨፉ፣ ገዳም ውስጥ ደበደቡ ላለመባል ከገዳም አውጥተው ወደ ራሳቸው ክልል፣ ወደ ራሳቸው መሬት፣ ወደ ራሳቸው የረብሻ ዞን እና ቀጠና ወስደው መጨፍጨፍ ነው የፈለጉት። ኋላም ያደረጉት እንደዛ ነው። So እነሱ መጠው አይሆንም ሲባሉ፣ የሃይማኖት አባቶቹ አይሆንም ሲሏቸው ቀጥሎ የላኩት ምሽት 2 ሰዓት ላይ የታጠቀ ኃይል ነው እና ግብታዊ ናቸው እና በጣም ከፍተኛ ለኦርቶዶክሳውያን ከፍተኛ የሆነ ንቀት ያለባቸው፣ ከሰው ያልተፈጠሩ የሚመስሉ፣ ጭራሽ አብረን የበላን አብረን የጠጣን የማይመስሉ አራዊት። አራዊት ራሱ ይሻላል። ለምን ዱላ ስታነሳ ድንጋይ ስታነሳ ይሸሻል። አራዊት የሰው ሞገስ ያስፈራዋል። እነዚህ ምንም አይነት ክብረ ቢስ የሆኑ ሰዎች ናቸው።
እንትኑን እናንሳ። የተጠና መሆኑን አንድ ማሳያ አለ። የጤና ቢሮ ኃላፊዎቹ ከመጡ በኋላ በሞተር አንተ ሄደህ እያናገርካቸው ነበረ። አንተ ሄደህ አናግራቸው ተስማምተን በሚመስል ሁኔታ ሄደዋል። ዋዜማ የተቆመው እኛ ከገባን 9 ሰዓት ልክ አካባቢ እኛ ደረስን። እኔ ጋሻው ምናምን፣ እናንተ ቀድማችሁ ነበር የገባችሁት። በቦታው ላይ ባንዲራ ምናምን መሰቃቀል ስንጀምር አባቶች ካህናት 11 ሰዓት ላይ ዋዜማ ቆሙ። Sharp 2 ሰዓት አካባቢ ላይ ወጡ። እንግዲህ በዛ ሰዓት ላይ በአይነ ቁራኛ ጫካ ውስጥ እየተከታተሉ እንደነበረ መረጃው አለ። ልክ ከወጡ 2 ደቂቃና 3 ደቂቃ ልዩነት ሳይኖር ነው ታጣቂዎቹ ገብተው መሬት ላይ እንድንተኛ ያደረጉት።
ትክክል፣
ግን በዚህ መሃል አንድ ነገር ተፈጥሮ ነበረ። የሁላችንም ትውስታ ነውና ላንሳው። አንድ ታጣቂ ቤተ መቅደስ ውስጥ በጫማው ገባ፣ ትጥቁን እንደታጠቀ።
እውነት ነው።
በዛ ሰዓት ላይ ኦርቶዶክሳዊ ጥይት ታጥቋል ተብሎ ዝም አልተባለም። ገጀራ የያዘ ህዝብ፣ ዱላ ላይ ሚስማር ሰክቶ የወጣ ህዝብ፣ አሮጊት፣ ህፃን፣ ሽማግሌ ሳይል የወጣ ህዝብ ባለበት ለእምነቱ ቆሞ ሰውየውን ሲታገለው ነበር። ያቺ moment እንዴት ታስታውሳታለህ?
ያ አጋጣሚና ያ ሰዓት ሞትና ሕይወት ትንቅንቅ የፈጠሩበት፣ ክብር ባለክብሮችና ክብረ ቢሶች አንገት ለአንገት የተናነቁበት ሰዓት ነበር እና በጣም የሚያስደምም ሁኔታ ነበር። የኦርቶዶክሳውያን አልበገር ባይነት፣ ጽናት፣ ሞትን መናቅ፣ ከሞት ፊት ቆርቆሮ፣ ወረቀት ወይም ገለባ ከእሳት ፊት በእውኑ መቆም ይቻለዋልን? ስጋ ገለባ ነው፣ ሞት እሳት ነው። ነገር ግን ክርስቶስ ሞቱን በሞቱ እንዳሸነፈ ሁሉ እዛ የነበሩ በዛ ሰዓት ያሉ ክርስቲያኖች ቦምብ በታጠቁ መሳሪያ የታጠቁ ሰዎች ጋር በ1 ሜትር ርቀት ትንቅንቅ ነው የፈጠሩት። መቅደስ እንገባለን አትገቡም፣ መቅደስ ገብተን እንፈትሻለን። እነዚህ ሰዎች ኢትዮጵያዊ ባህልን አያውቁም። ሆን ብለው ወርደው ማዋረድ ነው የሚፈልጉት። ሆን ብለው መቆስቆስ ነው የሚፈልጉት። በስሙ ህጋዊ አካል ነን ብለው ነው የሚመጡት። ህጋዊ አካል ህጋዊ ስርዓት ጠብቆ ይመጣል እንጂ፣ የቤተ ክርስቲያኗን ስርዓት ጠብቆ ይመጣል እንጂ መስጊድ ከነጫማ መግባት እንደማይቻለው ሁሉ ያውቃሉ እኮ። እነዚህ ሰዎች በእውነት የእስልምና እምነት ተከታይ ከሆኑ አይደሉም፣ ጽንፈኞች ናቸው። የለበሱት የጀግናው የፖሊስ ሰራዊታችን ልብስ ነው የለበሱት፣ ግን ያ ጭምብል ነው ያደረጉት፣ መለዮ ነው። ያ ግን ጭምብል ነው። አስመሳዮች ናቸው። ይችን ሀገር ማተራመስ ይፈልጋሉ። መንግስት እንዳይረጋጋ ይፈልጋሉ። መንግስት እንዳይጸና ይፈልጋሉ። የራሳቸውን ሌላ መንግስት መመስረት የሚፈልጉ ሰዎች ናቸው። አልሳካ ሲላቸው በውስጥ ጥቃቅን መዋቅሮች ውስጥ ገብተው ነው ይህን እየሰሩ ያሉት እና በዛ ምሽት ላይ ያደረጉት ይሄን ነው። ግብግብ ነው የተፈጠረው። እንገባለን አትገቡም ነው። መጨረሻ ላይ አንድ የታጠቀ ኃይል ነው ከነጫማው ከነጭቃው መቅደስ ውስጥ የገባው። ይህን የትኛውም ከኛ ከኦርቶዶክስ እምነት ውጭ የሆነ ሰው በሙሉ እስቲ ይህን ይፍረድ። እንዴት ህጋዊ አካል ነኝ የሚል ሰው እንዴት ከነጫማው ከነጭቃው መቅደስ ውስጥ ይገባል? ልፈትሽ ነኝ ብሎ። ክርስቲያንስ ጫማውን አውልቆ የክርስቲያን ፖሊስ ማስገባት አይቻልም? ነገር ግን ብጥብጥ ነው መፍጠር የነበራቸው ዓላማ። ያንን ጉዳይ ሲመራው የነበረው ማን ነው? ኢንስፔክተሩ እኮ ነው። የወረዳው ፖሊስ አዛዥ ኢንስፔክተር ከማል ሳሊ ነው የሚባለው። ጽንፈኛ ሰው ነው። ጽንፈኛ ሰው ነው። ደጋግመን እንደምናነሳው ይሄን የመንግስት አካል ወደኋላ ተመልሶ ሄዶ ማጥናት ይችላል። ያ ቦታ ጥቂት አሸባሪዎች፣ ጥቂት ጂሃዲስቶች፣ ጥቂት ጽንፈኞች የተፈለፈሉበትና የሚፈለፈሉበት ቦታ ነው ስንል ያለ ምክንያት አይደለም፣ በማስረጃና በመረጃ ነው። መረጃ አንድ፣ የወረዳው ፖሊስ አዛዥ በወቅቱ የነበረው ኢንስፔክተር ከማል ሳልህ ከልጁ ጋር በመሆን አንድ ወንበዴ ልጅ አለው። የሰው የብዙ ነገሮች ማስረጃ አለ። ቀን ላይ ወጣቶችን አደራጅቶ ከተወሰኑ ወራት በፊት ደግሞ የሀዲያን፣ የጉራጌን፣ የአማራን ሕዝብ የሚያጨቀይ መጽሐፍ ጽፎ፣ ኦርቶዶክስን በጠላትነት የሚፈርጅ መጽሐፍ ጽፎ፣ አክራሪ ጽንፈኞችን ከአሁን በፊት የጻፉትን መጽሐፍ refer እያደረገ፣ ይሄ ሰውዬ ከስልጣን ወርዶ አይደለም የጻፈው፣ ወይም ከስልጣን ከመምጣት በፊት አይደለም የጻፈው። ያ ቢሆን መብቱ ነው ትላለህ። ስልጣን ላይ እያለ ነው። ይህንን የመንግስት ደህንነት አካላት፣ ይህንን የሀገር ሽማግሌዎች፣ አባገዳዎች፣ የሃይማኖት አባቶች ይህ ነገር እውነት ነው ወይ ብለው ማጥናት ይችላሉ። እውነት ነው። ይህንን ሆን ተብሎ በመዋቅር ነው የተሰራለት። Even መጽሐፉ የተከፋፈለለት በመንግስት መስሪያ ቤት ነው። በወረዳው ባለው በዞኑ ባለው የመንግስት መስሪያ ቤቶች ነው የተከፋፈለለት። ይህን አንዳንድ ስማቸው እንዳይገለጽ የሚፈልጉ የፕሮቴስታንት even ደጋግ የእስልምና እምነት ተከታዮች፣ የኦርቶዶክስ እምነት ተከታዮች ነግረውናል። በየመስሪያ ቤቱ ነው መጽሐፉ የተከፋፈለለት። ልክ የመለስ ሲሞት አንድ መጽሐፍ ተከፋፍሎ ነበር፣ የመለስ ራዕይ ምናምን የሚል መጽሐፍ።
ተከፋፍሎ ነበር።
እንደ መደመር ማንሳት እንችላለን።
አዎ፣ በየመስሪያ ቤቱ የውዴታ ግዴታ ነው። ይህን ጽንፍ የሚደግፉ በመንግስት መዋቅር ውስጥ የተሰገሰጉ ፋይናንስ ያላቸው፣ ጉልበት ያላቸው፣ የሰው ኃይል ያላቸው ሰዎች አብረው አሉ ማለት ነው። እንዴት የአንድ የመንግስት አመራር ሆኖ የአንድ የፖሊስ ጽሕፈት ቤት ኃላፊ ሆኖ በስሩ ተጽዕኖ ማድረግ የሚችል ብዙ መሳሪያ የታጠቁ ሰዎች ያሉበት አዛዥ ሆኖ ይህንን የአክራሪ መጽሐፍ እንዴት ይጽፋል? ይህንን መጽሐፍ በመጽሐፍ ውስጥ ምን አይነት እርምጃ ተወሰደበት? ምንም አይነት እርምጃ አልተወሰደበትም። ይህንን ያደረገው ኦርቶዶክስ ቢሆን ኑሮ ከስልጣኑ አንድ ጊዜ አይደለም 10 ጊዜ ተነስቶ 10 ጊዜ ወህኒ ቤት ይገባ ነበር። ግን ጉዳዩ ሌላ ነው። ያለ መረጃና ያለ ማስረጃ ምንም ነገር አናወራም። ሀቅ ተጨባጭ እውነት ነው። ይህ መጽሐፍ የተጻፈው መቼ ነው? 2012። ሰውየው ስልጣኑ የወረደው ማነው? ኢንስፔክተሩ 2013 ሰኔ ላይ ነው ከስልጣኑ የተነሳው። ደብዳቤው አለን ከስልጣን የተነሳበት። አው ተዋርዶ ነው የተነሳው። ተዋርዶ ይነሳ እንጂ በክብር ጀግና ብለው 3 4 መኪና ወስደው ባነር አሰርተው ሹመው ሸልመውታል።
ስራ ግን ባነር አሰርተውለት
ለማስመሰል ነው በዚያ ወረዱት። በዚያ ወርዶ በጀርባ ይሰሩት እና ከጀርባ ይህንን መጽሐፍ ጽፎ ያንን ምሽት ሲመራ የነበረው የሰውዬ ነው። እንዴ እስቲ ልብ በሉ። ወጣቶችን አደራጅቶ ፖሊሶች ከፊት ለፊታችን ቆሙ። መጨረሻ ላይ በቃ ህዝቡ ከሚያልቅ ውጡ ተባለ። እሺ ብለው የሃይማኖት አባቶች ሁላችንም ወጣን። ልብ በሉ፣ መጣው እኮ ከገዳም እኮ ነው ያስወጡን። ይህንን ህሊና ያለው ኢትዮጵያዊ በሙሉ መፍረድ ይችላል። እኛ ጥላ ከለላ ጋሻ መከታ እንሆናችኋለን። አታምኑንም ወይ? እኛ እኮ መንግስት ነን። ስለዚህ እምነታችሁን በእኛ ላይ ጣሉ። ማንም ምንም አይነካችሁም። አሁን የምንወስዳችሁ ትምህርት ቤት ነው። እሺ ቤተክርስቲያን ገዳሟን እንጠብቃለን፣ እናንተን እንጠብቃለን። ወደ ትምህርት ቤት እንሄድና ክፍል ክፍል ሰጠናችሁ እናስቀመጣችሁ። ዋና ዓላማችን ኮሮናን መከላከል ነው አሉ። ከገዳሟ እንደወጣን መታጠፊያው ላይ ስንደርስ ግን በቁጥር የማይታወቅ ብዙ ጽንፈኛ ጂሃዲስት፣ አክራሪ ጽንፈኛ ጥቂት የእስልምና እምነት ተከታዮች ናቸው ቆመጥና ገጀራ ይዘው የመጡት። የሃይማኖት አባቶቻችን መነኮሳት መሬት ላይ ተቀጥቅጠው ነው የተደበደቡት። ይሄ የተደረገ የት ነው? ስልጤ ዞን ምስራቅ አዘርነት በርበሬ ወረዳ ቂልጦ ውስጥ ነው። ይሄን group የመራው ማን ነው? የወረዳው ፖሊስ አዛዥ ጽንፈኛ መጽሐፍ የጻፈው ኢንስፔክተር ከማል ሳሊህ ነው። የኦርቶዶክስ ጠላት ነው። እሱና ግብረ አበሮቹ በዛ ሌሊት ከመንገድ ላይ ድቅድቅ ጨለማ ከወሰዱን በኋላ ጎትተው ነው ሲቀጠቅጡን ያደሩት። ሆስፒታል ነው ያደርነው። ልዩ ኃይል ሲጠራ እየመጣ ነው እየተባለ ነው ነበር። ችግር የለውም ችግሩ ከኛ ከአቅም በላይ አይደለም ብለው ነው ሲያስደበድቡን የነበረው። ፖሊሶቹ በግራና በቀኝ መስመር ቆመው እኛን ቁጭ አስደርገው አናት አናታችን ነው ሲያስቀጠቅጡ የነበረው። 3 ጊዜ ነው ጭንቅላቴ የተሰፋው። የሚገርመው ሞት የሚመጣው እነሱ ስለፈለጉ ሳይሆን እግዚአብሔር ስለፈለገ ነው። ሁለተኛ ከእነሱ ጋር ካለው ይልቅ ከኛ ጋር ያለው አምላክ ይበልጣል። ሞት በእስራኤል አስማት በያዕቆብ ላይ አይሰራም። እኛ የምናመልከው አምላክ ሞትን ድል ያደረገ ሞትን መቃብር ላይ ጥሎ የተነሳ ቅዱስ አምላክ ነው። እኛ ሞትን አንፈራም። ሞት ለእኛ ክብራችን፣ ጌጣችን፣ ማዕረጋችን፣ ኒሻን፣ ዘውድ፣ ሽልማታችን እንጂ መጨረሻችን አይደለም። ይብላኝ ሞት መጨረሻቸው ለሆኑት። እኛ ስንሞት ደስ እያለን ነው የምንሞተው። በመግደል የሚጸድቁ አሉ። እኛ በመሞት ነው የምንጸድቀው። የእኛ ክብራችን ክርስቲያንና ዶሮ ክብራቸው በሞታቸው። ሞት እችን የምታክል አንፈራም። እኛ ለዚች ሀገር ብዙ መስዋዕት የከፈልን፣ ሀገርን የመሰረትን፣ ሀገርን ያቆምን፣ የሀገር ካስማ፣ ምሰሶ፣ ዋልታ፣ ጋሻ መከታ የሆንን ህዝቦች ነን። ኃላፊነት ይሰማናል። እነሱ የሚያደርጉትን እኛ መድገም ጠፍቶን አይደለም። እነሱ ወዛ 10 ሲገድሉ እኛ 100 መግደል ጠፍቶን አይደለም። ግን እኛ ክርስቲያኖች ነን። እኛ በበቀል አናምንም። እኛ ኃላፊነት ይሰማናል። ሀገር ትፈርሳለች ብለን እናምናለን። እኛ ሌላ ሀገር የለንም። እኛ ሀገራችን ኢትዮጵያ ናት። እኛ ሌላ ሶስተኛ አራተኛ የለንም። እኛ ሳውዲ አንሄድም። እኛ ዱባይ አንሄድም። እኛ ቱርክ አንሄድም። እኛ ከኢትዮጵያ ውጭ ሀገር የለንም። እንደዛ ብለን ስለምናምን በግብታውያኖች ልክ አንቆምም። ነገር ግን ተመጣጣኝ እርምጃ መወሰድ ግን ግዴታ ነው።
ይሄ በዛ ምሽት ያንን ጉድ ከፈጸመ በኋላ ልዩ ኃይል ግቡ ሲባል ልዩ ኃይል እንዳያስገባ አድርጎ ነው ያ ሁሉ ህዝብ ተጨፍጭፎ ያደረው፣ ያ ሁሉ ተሰብስቦ ያደረው። ልዩ ኃይል የመጣው መቼ ነው? ጠዋት ሲነጋ። አሁንም የተደረገው ሲነጋ። ይሄ ነገር በተጨባጭ ማስረጃ መዋቅራዊ ነው፣ መንግስታዊ መዋቅር የጨበጠ ነው። እንደ ውሃ ፈሳሽ እንደ እንግዳ ደራሽ አይደለም ስንል በምክንያት ነው። የዛ ሌሊት የተደረገው ይሄ ነው። ብዙ ሰው ነው የሞተው።
ከዛች ምሽት ሳንወጣ ሁለት መሰረታዊ ነገር ማንሳት ይጠበቅብናል። በመጀመሪያ ደረጃ ተመልካቾቻችን ልብ ብላችሁ እንድትሰሙን የምንፈልገው አሁን እያነሳን ያለነው ሀሳብ የ2012 ሀሳብ ነው። እንመጣለን 2014። ከዛች ምሽት ብዙም ሳንርቅ ፖሊሶች ገቡ። ሲገፉን የነበረው ገጀራ ከያዘ፣ ድጋሜ ለመግለጽ እሞክራለሁ፣ ዱላ ላይ ሚስማር ሰክቶ የመጣ ሰንሰለት የያዘ ድንጋይ የያዘ ዱላ የያዘ ህዝብ ላይ ግቡ ነው ያሉት። ከቤተ ክርስቲያኗ እንደው 50 ሜትር በማይርቅ ርቀት ውስጥ ያለ ህዝብ ላይ ግቡ፣ ሂዱ፣ እነሱን አልፋችሁ ግን ትምህርት ቤት አለን እንሄዳለን ያሉት። አባቶቻችን የእነሱን ቃል አምነው፣ ምዕመኑ የእነሱን ቃል አምኖ፣ እኛም የእነሱን ቃል አምነን ተከትለናቸው ሄድን። ስንሄድ ምንድነው የተፈጠረው? እነሱ ወደኋላ መቅረት ጀመሩ፣ እኛን ለህዝቡ አሳልፈው መስጠት ጀመሩ።
ትክክል።
ታጠርን፣ ስልክ አውጡ ተባለ። መሬት ላይ ተኙ ነው የተባለ።
ትክክል።
መሬት ላይ ካስተኙን በኋላ የሁላችንንም ስልክ መለቀም ተጀመረ። እግዚአብሔር ፈቅዶ እግዚአብሔር ወዶ የአንዳንዶቻችን ስልክ አልተወሰደም ነበር። እኛም ደብቀነው ስለነበር record ኡ አሁን ድረስ still ነው አለ። አሁን ድረስ ለፋይል እናወጣዋለን። ዘገባ ላይ ተመልካቾቻችን ጠብቁን፣ እናወጣዋለን። ያቺን record አድርጌ እኔም ጫማዬ ውስጥ ከተትኳት። ሄድን። መስቀለኛ መንገድ ጋር ሳንደርስ በፊት ድብድቡ ተጀመረ። መንግስት ግጭት ብሎ የሚያምነው እኔና አንተ ስንጋጭ ሁለታችንም እኩል ነው የምንደባደበው። ይሄ ፍጭት ነው። አንድ አካል ላይ የተደረገ ፍጭት ነው። አንድ አካል ላይ በስነ ስርዓት በጥበብ ቁጭ ብለው ጽፈው አውርተውበት ያደረጉት ድርጊት ነው፣ አጋጣሚ አይደለም። ከዛ ምንድን ነው የሆነው? ሄድን። በጣም ብዙ እናቶች መጮህ ጀመሩ። በጣም ብዙ ሰዎች ተፈነካከቱ። እነ ሙሌም እነ አበበም ሁሉም በሚባል ደረጃ ተመቱ። ከዛ ምንድን ነው የሆነው? ዓላማ ነበራቸው። አሁን ህዝበ ክርስቲያኑን ገለን ስማችን ከሚጠፋ እኛም ሌላ በቀል ከሚደርስብን አንድ ሰው የተመረጠ ሰው በአሰቃቂ ሁኔታ እዛ ቦታ ላይ አርደን ገለን ከዛ በኋላ ክርስቲያኖች ብንትን ብለው እንዲጠፉ ነበር የተፈለገው። አንድ ማሳያ አለ። የማርያም ወርቅ ተፈለግ በባትሪ ህዝብ ውስጥ የማርያም ወርቅ የት አለ፣ ሙሌ የት አለ ተብሎ መፈለግ ተጀመረ። በብዙ ደቂቃዎች ሳንቆይ ተፈለግ ተገኘ። ምናልባት አንተ በዛ ስሜት ውስጥ ሆነህ አታስታውስም፣ እኔ ግን ስሜቱን እናገረዋለሁ። ይህንን ቃል ሽጉጥ አይገለውም። ይህንን ቃል ማንም አያስረውም። ዛሬ ነገ ዛሬ ኖረን ነገ ምንሞት ሰዎች ነን። እውነትን ግን ለትውልዱ እንዲያውቅ እንፈልጋለን። የማርያም ወርቅ ተገኘ። ጽንፈኛ አክራሪ እስላም አላሁ አክበር እያለ በገጀራ አላሁ አክበር እያለ ትቦ ውስጥ እየጎተተ መሬት ላይ እየጎተተ ወደ ላይ እያደረገ ሽጉጥ እየተተኮሰለት ድርጊቱን ፈጽመውታል። ከፈለግነው በላይ የሚያስፈልገንን የሚያውቅ አምላክ እማ አምላክ ወላዲት አምላክ ግን አልፈቀደችም። በዛ ሰዓት ላይ እነሱ ባሰቡት ልክ እነሱ ዛሬ ቤተክርስቲያንን ሲያቃጥሉት እግዚአብሔር ቸርነቱን የምናይበት ነው። እግዚአብሔር ቸር ነው የምንለው እኮ ለዚህ እኮ ነው። እያቃጠሉ ቤተክርስቲያን የሰው ነፍስ እያጠፉ ዝም የሚል አምላክ ዛሬም በንስሐ እነሱን ከሚያጠፋቸው ኃጢአት በላይ በንስሐ እነሱን ሊምራቸው ምክንያት ይፈልጋል። ዛሬም አልገባቸውም እንጂ ማለት ነው።
እውነት ነው።
ምንድን ነው የሆነው? አደረጉት። እኛን ዝም መሬት ላይ ተኙ ተባልን። አንተን በፊት ለፊታችን ያን ነገር ተደረገ። በጣም ጥቂት ኦርቶዶክሳዊ ባለበት 50 በማይሞላ ኦርቶዶክሳዊ ባለበት ያ ነገር ተፈጸመ። ሞቷል ብለው አንተን ትቦ ውስጥ ጥለው እነሱ እየፎከሩ ሄዱ። እኛም ፖሊሶች ይዘውን ገቡ ትምህርት ቤት። በጣም ያሳፈረኝና ያመመኝ ነገር መንግስት አለበት ብለን በምናስበው ሀገር፣ ኦርቶዶክሳዊ ባልተዘጋጀበት ሀገር ጠላት መጥቶብኛል እኮ ብትል እኮ አንተም ትዘጋጃለህ፣ ተፈራግጠህ ትሞታለህ፣ ወንድ ልጅ ነህና ማለት ነው።
ትክክል።
ምክንያቱም እኛ የነ ቅዱስ የወታደሮች ልጆች ነን። ቅዱስ ጊዮርጊስ ወታደር ነበር፣ ግን ደግሞ የክርስቶስ ወታደር ነበር። የሰማዕታት የቅዱሳን ልጆች ነን። በነጋታው እስከ 7 ሰዓት እስከ 8 ሰዓት ድረስ የሚረዳን አካል አልነበረም። እኛ ማታውኑ ያችን ድምፅ ቶሎ ማሰማት ተጀመረ። የተፈነካከቱ ልጆች ነበሩ። ወጣን። መከላከያ ልዩ ኃይሉ ገብቶ እግዚአብሔር ይስጣቸው ወጣን፣ በሰላም ወጣን። አንተም በጤና ወጣ። ከዛ በኋላ የተለቀቀው ነገር ምንድን ነው? የክልሉ ጸጥታ ዘርፍ ኃላፊ የለቀቀው ነገር ነበር። እስቲ እሱን አስታውሰኝ።
ጅራፍ ራሱ ገርፎ ራሱ ይጮሃል፣ ጩኸቴን ቀሙኝ እንደሚባለው አይነት ነው። በጣም የሚያሳፍር እነዚህ ሰዎች ሞራል እንደሌላቸው የምታውቀው ሰላማዊ ሕዝብ ከዋዜማ ከቤተ ክርስቲያን ምስጋና አውጥተው የስንት ቤተ ክርስቲያን አስተዳዳሪዎች ነበሩ እኮ በዛ ምሽት፣ ስንት የሃይማኖት አባቶች ነበሩ እኮ። ሁለት ሰው ሶስት ሰው ቢሆን ይክዳሉ። ግን ያን ሁሉ ሰው መካድ ይቻላል? በግምት 50 60 100 ሊሆን ይችላል። መካድ ይቻላል? አይቻልም። ጥላ ከለላ መከታ እንሆናችኋለን ብለው ካስወጡ በኋላ ለጽንፈኞች አሳልፈው ሰጠው። ጽንፈኞች ከፊት ለፊታችሁን ቁመው ቁጭ በሉ ተንበርከኩ እያሉ ሞባይላችን እየፈተሹ ሲወስዱ ሞባይልን የሰረቀኝ እኮ ፖሊስ እኮ ነው። ለኢንስፔክተር እኮ ሞባይልን አስመልስልኝ ስለው ራስ አስመልስ ነው ያለኝ እኮ። በበነገታው እኮ ካስጨፈጨፉ ካስደበደቡ በኋላ እኮ ከገጠር በመኪና እያስጫኑ ካመጡ እኮ by the way ሰዎቹ ቂል መሆናቸውን የምታውቀው እነሱ በኢትዮጵያ ምድር በሙሉ ተበትነው ነው የሚኖሩት። እዛ አንድ ክርስቲያን ሲገሉ ተመሳሳይ ሌላ ቦታ አጸፋ እንደሚገጥማቸው አያውቁም። እነሱ እዛ ሁለት ኦሮሞ፣ ሁለት ኦርቶዶክስ፣ ሁለት አማራ፣ ሁለት ሀዲያ፣ ሁለት ጉራጌ ሲገሉ የእነሱ ስንት ሰው እንደሚያልቅ አያስቡ። ጭንቅላት ቢኖራቸው የኔ ልጆች፣ የኔ እህት፣ የኔ ወንድም የት ነው የሚኖረው? እኔ እዚህ አጸፋ ስመልስ አጸፋ የሚመልስ ትውልድ ሌላ ቦታ የለም ወይ ብሎ ያስቡ እንጂ ቢያስቡማ ኑሮ አሁን አንተ ወንድምህ ሳውዲ አረቢያ ቢኖር ወይ አሜሪካ ቢኖር ወይ ደቡብ አፍሪካ ቢኖር 10 ደቡብ አፍሪካ እዚህ ብትገል አንተ ደግሞ እዛ ብዙ ወንድሞች ቢኖሩህ እዛ እንዴት አጸፋ ሊወሰድብኝ ይችላል አታስብም። ሁለተኛ ሰው ደግሞ የዘራውን ነው የሚያጭደው። ሴትየዋ አሉ ወተቱን ውሃ እየጨመረች ትሸጥ ነበረ በጣም ለብዙ ጊዜ እና ብዙ ሀብት አካብታ ነበር። እና ከዕለታት አንድ ቀን ወደ ወንዝ ወርደው ሳር መጋጥ ጀመሩ። እና ይህንን የሚያውቁ ሰዎች ደግሞ አሉ። ዛሬም እንደምታየው ከቅቤ ላይ ሙዝ፣ ከበርበሬ ላይ ገል፣ ከወተት ላይ ውሃ እየጨመሩ የሚሸጦች ዛሬም አሉ። እነዚህ ብዙ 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 አሉ። በእውነተኛው ሃይማኖት ላይ ሐሰተኛ የክህደት ትምህርት እየጨመሩ ብዙ ሰዎችን የሚያባብሉ፣ ከትክክለኛው እምነት ዋሃቢዝምን እየጨመሩ ብዙዎቹን ለጂሃድ የሚያነሳሱ እንዳሉበት ሁሉ ማለት ነው። ወተት ላይ ውሃ እየጨመረችው የምትሸጥ ሴት በዛ ያፈራቻቸው ከብቶች ከዕለታት አንድ ቀን ወንዝ ሞልቶ ይዟቸው ሄደ። ከዛ ሴትየዋ ስታለቅስ አንድ አባት መጡና አይዞሽ ከወተቱ ላይ ውሃ ስትጨምሪው የነበረው ያ ውሃ ሞልቶ ነው ከብቶችሽን ይዞባቸው ሄደው። ግፍ ይሞላል፣ ጽዋ ይሞላል። የጊዜ ጉዳይ ነው። ማንም ተበድሎ የቀረ የለም በዓለም ላይ የጊዜ ጉዳይ ነው እንጂ ትውልድ ብድር ይመልሳል። እግዚአብሔር ብድር ይመልሳል። የተሻለ ጭንቅላት የረቀቀ ጭንቅላት ቢኖር ኖሮ ለትውልዱ አስበን አጸፋ አንመልስም፣ በቀልም አናደርግም ነበር። ለልጆቻችን ቂምና በቀል ነው የምናስተምረው። አይሁዳውያን እኮ ደሙ በልጅ ልጆቻችን ላይ ይሆን አሉ። እነሱ በራሳቸው እስካልደረሰ ድረስ ጉዳያቸው አይደለም።
ግን በልጅ ልጆቻቸው ላይ ደረሰ። ታሪክ እንደሚነግረን አይሁዳውያን በጀርመን የተጨፈጨፉት ያ የልጅ ልጆቻቸው ደም በእኛ ላይና በልጅ ልጆቻችን ላይ ይሁን ስላሉ ነው። ዛሬ በእኛ ላይ ሊደርስ ይችላል። ምክንያቱም ጊዜ ስለሰጠን፣ ጉልበት ስለሰጠን፣ ገንዘብ ስላለን። አዎ፣ ምክንያቱም ምቹ ጊዜ ካለ ገበያ እስከተመቸ ድረስ ሕሊናህን ትሸጣለህ። ገበያው እስከተመቸ ድረስ ሃይማኖትህን ትሸጣለህ፣ ክብርህን ትሸጣለህ፣ ማንነትህን ትሸጣለህ። ገበያው እስከሰጠህ ድረስ ሀገርህን ሁላ ልትሸጥ ትችላለህ። ምክንያቱም አንተ ከየት ከማን ሞራል የሚባል ነገር አጣሃል።
ያዋጣል አያዋጣም ነው።
በቃ ያተርፋል አያተርፍም ብቻ ነው። የስብዕና ጉዳይ የለም። እነዚህ ሰዎች እንደዚህ አይነት ሞራል ውስጥ ስለነበሩ በበነገታው ያወጡት መግለጫ ጽንፈኛ ክርስቲያኖች መጥተው ከተማውን በጠበጡት አሉ።
ተቆጣጥረነዋል።
እና እግዚአብሔር አይፈርድም። ማታ ሲተኙ አእምሯቸው ምን ይላቸዋል? ቢያንስ እውነት የሚመስል ውሸት እኮ መቀባት እኮ ጥሩ ነው። እውነት የሚመስል ውሸት በድቅድቅ ጨለማ ምንም ነገር እጃቸው ላይ በሌሉ ክርስቲያኖች ላይ ያንን የሚያክል ሰው እነዛን ክርስቲያኖች ዛሬ ማምጣት እንችላለን። በወቅቱ የነበሩት የድምፅ ማስረጃዎች አሉ፣ የቪዲዮ ማስረጃዎች አሉ። ይሄ ይካዳል? አይካድም። እውነት ልትቀበር ትችላለች። ትንሣኤዋ ግን ቢበዛ 3 ቀን ነው። ክርስቶስን የቀበሩት ዓርብ ነው። የሐሰተኞች እውነት የምትቆየው ቅዳሜ ብቻ ነው። ለቅዳሜ ብቻ ናት። እሁድ ያፍራሉ፣ ክርስቶስ ይገለጣል። ክርስቶስ ደግሞ እውነት ነው። ያፍራሉ። እነሱም የጊዜ ጉዳይ ነው እና ራሱ ገርፎ ራሱ የሚጮህ ራሱ ገድሎ ቅድሚያ መግለጫ የሚሰጥ በጣም የሚገርሙ ጥቂት አሸባሪዎችና ጽንፈኞች ያሉበት ቦታ ነው። በነገራችን ላይ እዛ ቦታ ህዝቡ አንተም እንዳየኸው ሁላችንም እንደምናውቀው ሰርቶ መብላት የሚፈልግ እዚህ በር ላይ ከሊስትሮ ጀምሮ እስከ ትልልቅ ቦታ ያሉበት ሰዎች ህዝብ እንደ ህዝብ ጥፋተኛ ሊሆን አይችልም። ህዝብ እንደ ህዝብ ወንጀለኛ ሊሆን አይችልም።
አንድ ማሳያ ላንሳ። ይህንን ስትል ተደብድበን ስንገባ ብዙ የተጎዱ ልጆች ነበሩ። ወራቤም እዛ ቂልጦ ማርያም የሚኖሩትም ማለት ነው። እና ምንድን ነው የተፈጠረው? አንተ ሆስፒታል እዛ ሐኪም ቤት በተኛ ሰዓት የተጎዱ ልጆች ነበሩ ከኛ ውስጥ ማለት ነው። ትምህርት ቤት ውስጥ ካለ ውስጥ በጣም የሚገራርሙ የእስልምና እምነት ተከታዮች ነበሩ። ያስለቀሱኝ ያስለቀሱኝ የእውነት እንዲህ አይነትም ሰው አለ። ባዝሊን ይዘው መጥተው ሙሌ ያስታውሳል ይሄንን ነገር እርግጠኛ ነኝ፣ እና ጋሻው ያስታውሳል። ባዝሊን ይዘው መጥተው በተኛንበት እዛ ትምህርት ቤት ውስጥ ገብተው አውልቀው ሰዎችን አውልቀው ሲያሹ የነበሩ ሰዎች ነበሩ። እንዲህ አይነት ሙስሊሞች ነበሩ። እንዲህ አይነት የእስልምና እምነት ተከታዮች ነበሩ። ለዛ እኮ ነው አላህ አክበር እያለ ሲያርደን፣ አላህ አክበር እያለ ሲያወድመን ሙስሊሞች ነው ያረደን ማንለው እኮ ለዚህ እኮ ነው።
ትክክል።
አንልም፣ እኔ አልልም።
አዎ እውነት ነው።
ይቀጥላል። ስንወጣ መከላከያ ይዞን ሲወጣ በኃላፊነት እዛው የቂልጦ ልጅ ነበር እና ቅጥቅጥ ነበረው። እኔ ነኝ ይዣቸው የምወጣው አለ። እስላም ነው። ቅድም ያልከው ነገር አለ። በጣም በጥቂቶች ነገር እየተመራ ነው ያለው። በጣም በጥቂቶች ጽንፈኞች ማለት ነው እንጂ እንዲህ አይነትን ሰው እያየን እስልምና እምነት ጎዳን አንልም። የእስልምና እምነት ተከታዮች እንዲያደረጉን አንልም።
በፍጹም።
እርግጠኛ ሆኜ የምነግርህ ነገር አንድ ቀን የምንሰማው ጉዞ ላይ እየሄድን በሬ ይታረድላቸዋል ለእነሱም ቢታረድ የሚል አይነት ስሜት ነበረ። ይህንን እንድትሉ ያደረጋችሁ ኮሚቴዎች እርግጠኛ ሆኜ የምናገረው ከነሱ የሰጣችሁ ነገር ስላለ ነው። ማብራቱን የሚሰራላችሁ ልጅ እስላም አልነበረው።
ትክክል።
ቤተ ክርስቲያን ውስጥ መጥቶ በሞተር እየተንቀሳቀሰ እኔ ሙሌ ሲያዘው ስላየው ነው። ሲያማቸው መጥተው ይጠመቁ ነበረ የእስልምና እምነት ተከታዮች። እንዲህ አይነት መግባባት ያለን ሰዎች፣ እንዲህ አይነት ጥሩ social life ያለን ሰዎች መሀል ግን ጽንፈኛ የራሳቸውን ዓላማ የሚያራምዱ ደግሞ አሉ። ምንም ጥያቄ የለው። ህዝቡ እምቢ ሊላቸው ይገባል። ይህንን ነው ልል የምንችለውና ወደ ትልቁ አጀንዳችን ከፍ ስንል ወራቤ ላይ ቤተክርስቲያንን ለማውደም፣ ካህናትን ለመግደል፣ ነዋያ ቅድሳቱን ለመመዝበር ለምን ጎንደር ተመረጠች?
ምንድን ነው ጎንደር የተፈጠረው?
ትዕምርታዊ ትርጉም አለው። ዝም ብሎ የሆነ ነገር አይደለም። በደንብ መታወቅ ያለበት ነገር ኦርቶዶክሳውያን በብዛት የሚኖሩበት ጎንደር፣ እስልምና እምነት ተከታዮች በብዛት የሚኖሩበት ስልጤ፣ ሁለቱ ለምን ተመረጠ ስንል ጽንፈኞቹ፣ እነዚህ ጥቂት አክራሪ ጽንፈኞቹ መልሱ ያለው እነሱ ጋር ነው። ግን ትንታኔ መስራት እንችላለን። ይኸውልህ አንድ ነገር ላይ ለመድረስ ለመደምደም ስትል ቢያንስ አራት አምስት ነጥቦችን መሻገር አለብህ። ከማውራት በፊት ከመጻፍ በፊት መደምደሚያ ላይ ለመድረስ ይመስለኛል ይሆናል ለማለት መጀመሪያ አንድን ነገር organize ማድረግ አለብህ። ማደራጀት፣ ሀሳቦችን ማደራጀት ይኖርብሃል። ሁለተኛ ይሄ compromise ማድረግ አለብህ፣ ማስታረቅ፣ አንዱን ሀሳብ ከአንዱ ሀሳብ ጋር ማስታረቅ። ሶስተኛ emphasize ማድረግ አለብህ፣ አጽንኦት፣ እነዚህን ላደራጃቸው ላስታረካቸው ሀሳቦች አጽንኦት መስጠት አለብህ፣ emphasize ማድረግ አለብህ። አራተኛ synthesize ነው የምናደርገው፣ synthesize ነው የምታደርገው፣ ታዋህደዋለህ። አምስተኛ analyze ነው የምታደርገው፣ ትተነትነዋለህ። አሁን የትንታኔው ደረጃ ላይ ስንደርስ ውስጥ ላይ እነዚህን አራት ነገሮች አዋህደ ነው አምስተኛው ትንታኔ ላይ የምትገባው። እንዴት ከዛ ላይ ጎንደር ተመረጠች፣ ከደቡብ ክልል ከአማራ ክልል ጎንደር፣ ከደቡብ ክልል ደግሞ ስልጤ እንዴት ተመረጠ ስትል ሁለት ምክንያት ማንሳት ትችላለህ። ጉዳዩ symbolize ነው የሚደረገው፣ figure ነው፣ ትምህርት ነው። ያንን አስኳል ስትከሰክሰው፣ ስትበጥሰው፣ ስትሸራርፈው ግን የምታገኛቸው ቅርጾች አሉ ስትገጣጥማቸው። አማራ ክልል መጀመሪያ በጣም ብዙ አብያተ ክርስቲያናት አሉ። እንደገና ደግሞ መረጋጋት የሌለበት ስፍራ ነው ብለው ያስባሉ። በጦርነት የደቀቀ ቦታ ነው ብለው ያስባሉ። ከዚያ ላይ ደግሞ ጎንደር ደግሞ በከፍተኛ ጦርነት ያለፈ ቦታ ነው። ብዙ ጽንፈኛ ኃይሎች፣ ፖለቲካ ጽንፈኛ፣ የሃይማኖት ጽንፈኛም ያሉበት ቦታ ነው ብለው ያስባሉ። ጥቂት ናቸው። ግን አሁን አንዳንዱ ሰው እንትን የሚለው ጎንደር ሕዝብ በሙሉ ክርስቲያን አይደለም፣ እንዴት እንደዚህ አይነት ነገር ሊፈጠር ይችላል? ግን ትልቅ ሐይቅ የሚነዋወጠው እኮ በትንሽ ጠጠር እኮ ነው። የበርሜል ውሃ እኮ ሞገድ የሚሰራው እኮ በቆርኪ ፍሬ እኮ ነው። ስለዚህ ሰላም ለማምጣት ነው እንጂ የሚከብደው ለመረበሽ እኮ በቃ በቂ ነው። ከ30 ከ40 ቤቶች ያሉበት መንደር ላይ እኮ የ40 ሰዎች የ40 ቤቶች ዝምታ እኮ አይሰማም። የሚሰማው እኮ የአንድ ሰው ጩኸት እኮ ነው። ስለዚህ እዛ ቦታ ላይ ጎንደርን የብጥብጥ ከተማ፣ የትርምስ ከተማ ማድረግ ይፈለጋል። እዛ የፖለቲካ ኃይሎች ስበት አለ። By the way እነዚህ ጽንፈኞች ጎንደርን ሲመርጡ ከሃይማኖት አጀንዳቸው በላይ የፖለቲካ አጀንዳ ነው ያላቸው። ጎንደርን እርስ በርስ በጣጥሰህ የአማራ ክልል የኮሪደር ናት። በዛ የወልቃይት መስመር አለ፣ በዛ ደግሞ የሱዳን መስመር አለ በመተማ በኩል። ስለዚህ የጎንደርን ሕዝብ እርስ በርሱ በሃይማኖት በመጀመሪያ በዘር ለመከፋፈል ሞክሩ፣ አልተሳካላቸውም። በጎሳ ለመከፋፈል ሞከሩ፣ በጎጥ ለመከፋፈል ሞከሩ፣ አልተሳካላቸውም። ስለዚህ የጎንደር ሕዝብ ለሃይማኖቱና ለሀገሩ ሟች ነው፣ ለሚስቱ ሟች ነው። በሶስት ነገር አይደራደርም። ስለዚህ okay፣ ሁለቱ ካርዶች ካልተሳኩ ሶስተኛውን ካርድ እስቲ እንሳበው። ሶስተኛው ካርድ more sensitive ነው። ብዙ ዓመት የቆየ እኮ ነው። ለምን የዛሬ 4 ዓመት፣ 5 ዓመት፣ 7 ዓመት ምናምን ለምን አላነሱት? ግንስ አሉ ወኪሎች አሉ እዛ በፔትሮል ዶላር የሰከሩ ሰዎች፣ ዶላር እየተላከላቸው 24 ሰዓት የሚፈትሉ ሰዎች አሉ እዛ። So ጉዳዩ ምን አደረጉት? ቦርቀቅ አደረጉት። ስለዚህ ፖለቲካዊ አጀንዳ አለው ማለት ነው። ሁለተኛ ጥቂት የእስልምና እምነት ተከታዮች በብዙሃኑ የጎንደር ክርስቲያን ተጨፈጨፉ ብሎ ሌላ ስሜት በሌላው በተቀረው ዓለም መፍጠር ነው። ሌላው እዛው ጎንደር ላይ ስናየው የጎንደርን እንግዳ ተቀባይነት፣ አሁን ጎንደር የፍቅር ሀገር ልክ እንደ ሀረር ትባላለች፣ የታሪክ ሀገር፣ የእንግዳ ተቀባይ ሀገር ትባላለች። ጎንደርን የማጠልሸት ሁለንተናዊ አቅሟን የቱሪዝም ሀብቷን ማድቀቅ፣ ጭራቅ የሆነ ምስል ለጎንደር መቅረጽ። ምክንያቱም ጎንደር ይዘፈንላታል፣ ይዘመርላታል፣ በታሪክ፣ በባህል፣ በቅርስ፣ በሃይማኖት መቻቻል፣ በብዙ። እንዴ ጎንደርን እኮ እናውቀዋለን እኛ። ጎንደር እኮ 90 ምናምን percent ኦርቶዶክስ እምነት ተከታይ ሆኖ ነገር ግን ወፍጮ ቤት ያላቸው የእስልምና እምነት ተከታዮች ናቸው። ሱቅ ያላቸው የእስልምና እምነት ተከታዮች ናቸው። ኢኮኖሚ ነው የተቆጣጠሩት የእስልምና እምነት ተከታዮች ናቸው። በአብዛኛው 70፣ 80፣ 75% የእስልምና እምነት ተከታዮች ናቸው። ኦርቶዶክሱ ቅዳሴ ውሎ መጥቶ ከእስልምና እምነት ተከታይ ሙስሊሙ ሱቅን ሂዶ ነው ወፍጮ የሚያስፈጨው፣ ለፋሲካ ወፍጮ የሚያስፈጨው፣ ለስቅለት ወፍጮ የሚያስፈጨው፣ ለገና ወፍጮ የሚያስፈጨው ከሙስሊሙ ነው የሚበደር። የኔ አባት እኮ በንግድ ዓለም ውስጥ ነው የነበረው። ከክርስቲያን ጓደኞቹ ይልቅ የእስላም ጓደኞቹ ይበዙ ነበር። ከኛ ቤት እኮ ትዝ ይለኛል ተስካር ሲወጣ ሁለት በሬ ታርዶ አንዱ ለክርስቲያን አንዱ ለእስላም ነው። አነስ ያሉ ሙስሊሞች ካሉ ደግሞ አንድ በሬ ለክርስቲያን አንድ በግ ለእስላም ነው። እንደ አበልጁ ላይ የተነሳሳ እኮ ነው የጎንደር ክርስቲያንና እስላም ማለት የአንድ ሳንቲም ሁለት ገጽታ ማለት ነው። እንደ የትኛውም ክልል ያሉ ክርስቲያንና እስላም አይደለም። የጎንደር ማለት ድርና ማግ ነው። ተፈትሏል፣ ተሸምኗል፣ ተዋህዷል። እና ያንን እንትን መበጠስ ይፈልጋል፣ ግን አይቻልም። ቅዠት ነው። ማመን ያለብን ነገር፣ መታመን ያለበት ነገር የጎንደርን እስላምና ክርስቲያን እነጥላለሁ ማለት ሰውንና እግዚአብሔርን እነጥላለሁ ማለት ነው። ስጋና ነፍስን እነጥላለሁ ማለት ነው። አይሆንም። ጎንደርን የመረጡት እዚህ ነው በብዙ ምክንያቶች የጎንደርን ምስል ለማጥፋት፣ ፖለቲካዊ አጀንዳ ለማራመድ፣ እርስ በርሱ ማህበራዊ ግጭት እንዲፈጠር እና ደግሞ ትልቁ ነገር በዓለም ህብረተሰብ ዘንድ በተቀረው የዓለም ህብረተሰብ ዘንድ አሁን የጎንደርን ግጭት ብዙ የውጭ የኢስላም ሚዲያዎች እኮ ዘግበውታል። ቤንሻንጉል ላይ ያ ሁሉ እስላም ሲታረድ ለምን አልተዘገበም? ባሌ ላይ ያ ሁሉ እስላም ሲታረድ ለምን አልተዘገበም? ምክንያቱም ሰዎቹ ሙስሊም ስለሆኑ አይደለም፣ ሌላ ብሔር ተከታይ ስለሆኑ ናቸው። እነዚህ ሰዎች አሁን ዛሬ ስለ ሃይማኖት የሚጮሁ ይመስልሃል አይደል? ውሸታቸውን እኮ ነው። እስላም ከሆነ ጎንደር የሚወለድ ባሌ፣ ሲዳሞ የሚወለድ ቤንሻንጉል ሙስሊም ነው። ስለ ሁሉ ሙስሊም መጮህ አለብህ የሃይማኖት ሰው ከሆንክ አይደል?
ትክክል።
ስለ መርጠህ የምታለቅስ መርጠህ የምታነባ ከሆነ አንተ ፖለቲካዊ አጀንዳ ነው እንጂ ያለህ ሃይማኖታዊ አጀንዳ አይደለም። ሃይማኖታዊ አጀንዳ እንኳን ቢኖርህ በወጉ በልኩ እሳት ቤንዚን ከማርከፍከፍ ይልቅ ሰላምን ነው መርጨት ያለብህ። ምክንያቱም ትውልድ ያልፋል፣ ትውልድ ይመጣል። ያንተ ድምፅ ግን ያንተ ታሪክ ግን ተከትቦ ይቀራል። እዚህ ላይ ስልጤ ለምን ተመረጠ? በተመሳሳይ የጎንደር ግልባጭ ስልጤ አለ ተብሎ ስለሚታሰብ ነው። ነገሩን የት ቦታ ላይ ብናነሳው hot issue ሊሆን ይችላል። ቶሎ እንዴት ሊደምቅ ይችላል? እንዴት በቃ ይሄ ቡክ spark እንዴት ሊያንጸባርቅ ይችላል ተብሎ የታሰበበት ቦታ ነው እዛ። ምክንያቱም ጎንደር እስላም ተገደለ ሲባል የዓለም ሕዝብ ይቀናቀናል። እዚህ ስልጤ ላይ ደግሞ ተገደለ ሲባል የአምስቱ Oriental ቤተክርስቲያናት ሌሎችም ካቶሊክም የፕሮቴስታንትም በክርስቶስ ክርስቲያን አንድ ስለሚሆኑ የዓለም ሕዝብ ዘንድ ይናፈሳል ተብሎ ታስቦ ነው። በክርስትናው ጎንደር ጭፍጨፋ ደረሰች እስላም ላይ ሲባል የተቀረው እስላም ዓለም ይንቀሳቀሳል ነው። እዚህኛው ላይ ደግሞ ክርስቲያን ተደበደበ ሲባል ሶስት የቤተክርስቲያን ሶስት የፕሮቴስታንት እምነት ተከታዮች church ወድሟል። በ24 ሰዓት ውስጥ አምስት ስልጤ ዞን ውስጥ የሚገኙ አምስት አብያተ ክርስቲያናት፣ አንድ ገዳም፣ አራት ቤተክርስቲያን ወድሟል። ሶስት ሰው ሙቷል። ብዙ ሰዎች ጽኑ ህሙማን ያሉት። ይሄ ሲሆን በዚህም ደረጃ ስልጤ ላይ እልቂት ከፈጠርን የተቀረው ክርስቲያን ደግሞ ምን ያደርጋል ማለት ነው? ያቀጣጥለዋል። ስለዚህ ፖለቲካዊ አጀንዳህን ትቀይራለህ ማለት ነው። So በእስላምና በክርስቲያኑ መካከል በሚኖረው የተራዘመ ግጭት አንተ የራስህን አጀንዳ ታስቀጥላለህ። አንደኛ። ሁለተኛ የውጭ ኃይሎች ደግሞ ይህንን ነገር ይፈልጉታል።
የኢትዮጵያን መንግስት እንዳይረጋጋ የማድረግ፣ በጦርነቱ ያሸነፈውን መንግስት በሃይማኖት እንዲሸነፍ፣ ሌላ ማዕቀብ፣ ሌላ ተቃውሞ እንዲጣልበት፣ መንግስት እንዳይጸና፣ ሀገር እንዲፈርስ የሚፈልጉ የውጭ ኃይላት እጃቸው አለበት። ማሳያዎች እነዚህ ናቸው። ዝም ብሎ ተራ ተራ ገጠመኝ አይደለም። ተራ ገጠመኝ አይደለም። ከአማራ ክልል ጎንደር፣ ከደቡብ ክልል ስልጤን መርጠህ ሁለቱም ቦታ ላይ አንዱ ሙስሊም እምነት ተከታይ አንዱ ደግሞ ክርስቲያን እምነት ተከታይ የበዛበት ቦታ ላይ መርጠህ ስታደርግ ከዓመት ከ6 ወር በፊት ቁጭ ብሎ ታስቦ ፋይናንስ ተመድቦለት ሰው ተመድቦለት የተሰራ ስራ ነው። ይሄን ደግሞ የምታውቀው ይሄ ሁሉ የሆነው በ24 ሰዓት ውስጥ ነው። መንግስት ሳይቀድመን እንቅደመው ነው። ወራቤ ላይ ቤተክርስቲያን አቃጥለ 12 ሰዓት ላይ ሳንኩራ ላይ ገብርኤልን አቃጥለ ምሽት 6 ሰዓት ላይ ቂልጦ ቅድስት ማርያም ገዳምንና ቅዱስ ሚካኤል ቅዱስ ጊዮርጊስን ቤተክርስቲያን አቃጥለ በበነገታው ደግሞ ገብረ ክርስቶስን አቃጥለ ሰው ገድለ የዩኒቨርሲቲ ተማሪዎችን አፋቅለ አሁን የወራቤ ከተማ ያሉ ኦርቶዶክሳውያን ከተፈናቅለው ወጥተዋል። ይሄን ሁሉ በ24 ሰዓት ውስጥ ዲዛይን ካላደረግከው በስተቀር፣ በተጠና መንገድ ካላደረግከው በስተቀር እንደዚህ ብሎ በግብታዊነት ይመጣል። ሲጀመርስ የጎንደር ክርስቲያን ክፉ ሆኖ ነው ለሙስሊም? ሲጀመርስ የስልጤ ህዝብ ለኦርቶዶክሱ ክፉ ሆኖ ነው? ክፉ ቢሆንማ ኖሮ ዛሬ አይደለም እንዴ 50 ዓመት 40 ዓመት የኖሩ እኮ ክርስቲያኖች አሉ። የዛሬ 50 ዓመትም አይኖሩም ነበረ። የስልጤ ህዝብ ክፉ ቢሆን ኖሮ፣ የስልጤ ሙስሊም ክፉ ቢሆን ኖሮ ህዝቡ ችግር የለበትም። ነገር ግን አጀንዳ ተቀብለው የመጡ በፀጉራቸው መካከል የሽብርተኛ ቅጫም፣ የሽብርተኛ ቅማል፣ የሽብርተኛ ትኋን ውስጣቸው ላይ የሰገሰጉ አሉ። የኢትዮጵያ መንግስት በሁለት እግሩ እንዳይቆም፣ ለልማት እንዳይነሳሳ፣ መንግስት እንዳይጸና የሚፈልጉ ኃይሎች አሉ። እነዚህን ነው ተከታትሎ ማጥፋት፣ እነዚህን ነው ተከታትሎ ድራሽ አባታቸውን ማጥፋት የሚያስፈልገው። ለዚህ ደግሞ ኦርቶዶክሳውያን ከጎን መቆም አለባቸው። መንግስትም ደግሞ ከኦርቶዶክሳውያንና ከሰላማዊ ዜጎች ጋር ቆሞ ሀገር እንድትረጋጋ ማድረግ አለበት ማለት ነው።
እዚህ ጋር ግን አንድ ነገር እናንሳ። የማርያም ወርቅ እንግዲህ መንግስት ህዝቡን የመጠበቅ ከህዝቡ የተሰጠውንም ከፈጣሪ የተሰጠውንም አደራ ነው። እያየን ያለነው ግን በዚህ ሰዓት ላይ ያ አይደለም። ኦርቶዶክሳዊ በዓሏን ስታከብር ዋናው ችግር ፈጣሪ ፕሮቴስታንቱ፣ ዋናው ችግር ፈጣሪ የእስልምና እምነት ተከታዮች አይደሉም። ዋናው ችግር ፈጣሪ የችግሩ መንስኤ መንግስት ነው። እያየን ነው ባህሎቻችን በተቀናጀ መንገድ የመስቀል አደባባይ እናነሳዋለን። አንዳንድ ጊዜ እኔ ጥያቄ ስጠይቅህ ጥያቄን በአግባቡና በስነ ስርዓቱ መልሰህ ሰላም መስፈን ሲቻል ጥያቄን የጠየቁትን ሰዎች ማደን፣ ማሰር፣ መግፋት፣ ለዛ ተገቢ ያልሆነ ምላሽ መስጠት ቤተ ክርስቲያኗ በማይመጥናት ለቤተ ክርስቲያኗ ተመጣጣኝ ባልሆነ መንገድ ምላሽ መስጠት ይሄ አንዱ መንግስት እጁ ስላለበት ነው ብዬ ነው ማምነው። ምንም ጥያቄ በሌለው መንገድ ኦርቶዶክሳዊ እንዲደቅ ተፈልጓል። በምን መንገድ እናየዋለን። ጎንደር ላይ ችግር ተፈጠረ። አንዱ በጥበብ ነው ተዘጋጅተውበት ነው የምንለው አንዱ ምክንያት እንደው የድንጋይ የርስት ጉዳይ ይህን ያህል ደረጃ ዓለም እስኪያውቀው ድረስ ይደርሳል ወይ? የዚህ ቦታ ላይ ድንጋይ ተነሳ የሚል አይነት ሀሳብ ነው ወይ ያለው? ሲቀጥል እኔና አንተ ስንጋጭ አጋጣሚ ከሆነ እኔም አንተም ልንጋጭ የምንችለው ያለ ጥይት ያለ መሳሪያ አይደል እንዴ? ያለ ቦምብ ወይ እንደባደባለን ወይ ድንጋይ እንወራወራለን፣ ይቆማል። እየሰማን ያለነው እኮ ያ አይደለም። ህዝበ ክርስቲያኑ ህዝበ ሙስሊሙም ሊያውቀው ሊረዳው የሚገባው ነገር ማለት ነው። የሚያጣላን ብዙ ነገር ሊኖር ይችላል። አንድ የምታደርገን ግን ሀገር አለች። ትልቋን ሀገር ማሰብ ይገባናል። በዛው ደቂቃ ውስጥ ቦምብ የታጠቁ ሰዎች እንደነበሩ፣ sniper የታጠቁ ሰዎች እንደነበሩ በዛች ደቂቃ ውስጥ የዓለም ተዘጋጅተውበታል ማለት ነው። እነዚህ ሰዎች ችግር ተፈጥሮ ቶሎ ብለው የግብፅ ሚዲያ፣ የተለያዩ ሚዲያዎች እንዲዘግቡት ይህንን ነገር ወደኋላ መለስ ብለን የሰኔ 23 እና የሰኔ 4ቱን እናንሳ። የአርቲስት ሃጫሉን ሞት ተከትሎ የመጣብን መዓት አለ። እኔና አርቲስት ሃጫሉ ሁንዴሳን የምታቀን ቤተክርስቲያን ግፋ ቢል በክርስትና ስማችን በሌላ በምንም አይደለም።
የእሱን ሞት ተከትሎ አብያተ ክርስቲያን ላይ የደረሰ ውድመት አለ። ህዝበ ክርስቲያኑ ላይ የደረሰ ውድመት አለ። ምንም ጥያቄ የማያሻማ ነገር በሌለው መንገድ የተገደለው ገላን ነው። በደቂቃ ውስጥ ልዩነት የአርቲስት ሃጫሉን ሞት ተከትሎ በደቂቃ ውስጥ ልዩነት ሻሸመኔ ላይ፣ ሮቤ ላይ፣ ባሌ ላይ የተሰራውን ነገር እናውቃለን። አጋጣሚ የሚባል ነገር አይደለም። ለዛ ነው ዛሬ ጎንደር ላይ ችግር ሲፈጠር የእስልምና እምነት ተከታዩ እንዲቆጣ እንዲነሳ የተደረገው። ለዛ ነው ስልጤ ዞን ውስጥ ቂልጦ ማርያም ገዳም ትላንትና ላይ ቆመን የዘመርንበት፣ ቆመን ያስቀደስንበት፣ ቆመን ማህሌቱን የቆምንበት ቦታ ላይ አተነዋል ያንን ቦታ። እስቲ የዛችን ምሽት እንዴት ታስታውሰዋለህ? ከእነሱ ጋርስ እንዴት ነው ስትደዋወል የነበረው? እርግጠኛ ሆኜ መናገር የምችለው የዛች ዕለት ማታ 2012 ላይ የተፈጠረው የማርያም ወርቅ የተባለው ያለ ምክንያትም አይደለም እና ቤተክርስቲያኗ የተሰራችበት መንገድ አለ፣ የወደመችበትን መንገድ አለ በጥበብ። እስቲ እነሱን አንሳልኝ እስቲ። በተለይ የዛ ዕለት ማታ ከነማን ጋር ስትደዋወል ነበር? ቂልጦ ማርያም ልትቃጠልበት የነበረው ሌሊት
ከሃይማኖት አባቶች ከመንግስት አካላት ጋር ነው። ግን የሃይማኖት አባቶች የሚቻላቸው ሁሉ አድርገዋል። ልዩ ኃይሉም እየደረስን ነው ነው የሚለው ማታ ላይ ማለት ነው።
ማታ ስንት ሰዓት አካባቢ ማለት ነው?
Almost ከምሽት ጀምሮ ከ6 ሰዓት ነው፣ ከዛ በፊት ባለው ሰዓቱን በኋላ አላስታውሰውም። ለተደወለላቸው ሰዎች በሙሉ እየተላከ ነው፣ እየመጣ ነው፣ መጧል ነው የሚሉት። ግን የምንሰማው ደግሞ ምንድን ነው? ኢብን እዚህ ያሉ የሃይማኖት አባቶች ከነ ኡስታዝ አቡበክር ጋር ተነጋግረዋል እና እየመጣ ነው ነው የሚባለው። ጉዳዩ በሰላም ይፈታል፣ ራሱ ወረዳው ችግሩን መፍታት ነው ይችላል፣ ተጨማሪ ኃይል አንፈልግም ብሏል ነው የሚባለው። ነገር ግን ልዩ ኃይል የገባው ሁሉ ነገር ከተጠናቀቀ አመሻሹ ላይ ነው፣ ጠዋት ከነጋ በኋላ ነው ሁሉ ነገር ከሞተ በኋላ።
ከነጋ በኋላ
የሚገርማችሁ ምዕመናን፣ መላ ኢትዮጵያውያን አሁን በዚህ 24 ሰዓት እና 36 ሰዓታት ውስጥ የተፈጸመው ነገር ላይ የጸጥታ መዋቅሩ የዞኑ እና የሚመለከተው የጸጥታ መዋቅር የደረሰው ሁሉ ነገር ከወደመ በኋላ ነው። ከመውደሙ በፊት ግን መልእክት ደርሷቸው ነበር። በማን በኩል? በሀዲያ ስልጤ ሀገረ ስብከት ስራ አስኪያጅ በኩል። ስራ አስኪያጁና የልዩ ኃይል ኃላፊው ኢንስፔክተር ሙስጦፋ ከአሁን በፊት የስልጤ ዞን ፖሊስ መምሪያ ኃላፊ ነበር። አሁን ደግሞ ተቀይሮ ምን ሆነ? የልዩ ኃይል ኃላፊ ሆነ። የልዩ ኃይል ኃላፊም እሱ ነው። የፖሊስ አዛዡም ደግሞ እሱን የሚመስል ሰው ነው። ስለዚህ ማንና ማን እየተጋገዙ ነው ይሄን ነገር እዚህ ያደረሱት? ልጅህን ልከህ አስደበደብክ፣ ወንድምህን ልከህ ደግሞ ድብደባው እንዲያቆም አደረግክ። አሁን ይሄ ድራማ ነው፣ ፌዝ ነው፣ ጨዋታ ነው። ራስህ አስደብዳቢ፣ ራስህ ሽምግልና ፈች፣ ራስህ አፍራሽ፣ ራስህ አዳሽ እንዴት ትሆናለህ? ግጥጥ አይን ያፈጠጠ ጥርስ ያገጠጠ እውነት እኮ ነው። ምንም ልንሸፋፍነው ብንል ቀንዱ ይረዝማል እንጂ ይወጋናል እንጂ አንችልም። ይዘገያል እንጂ ታሪክ ይጽፈዋል። ልጆች ሞተዋል። አይደለም 3 ልጆች 100,000 ሊሞት ይችላል። ሲጀመር ክርስትና የተገነባው በደምና በመስዋዕትነት ነው እንጂ በፌሽታና በደስታ አይደለም። መታመን ያለበት ያለ ስቅለት ፋሲካ የለም። ያለ አርብ እሁድ አይመጣም። ያለ ጨለማ ብርሃን የለም። ያለ ዳገት ቁልቁለት አይገኝም። ያለ መስዋዕትነት ድል የለም። በ remote control ሶፋ ላይ ቁጭ ብለህ ቲቪ እየቀያየርክ ሻምፓኝ እያወረድክ ቢራህን እየጠጣህ ቦርጬን አግዝፈህ ኦርቶዶክስ ተደበደበች ተፈጨች ብለህ ጠረጴዛ እየደበደብክ ትፎክራለህ። እንዴት ነው? ይህ እኮ በጣም አስቂኝ እኮ ነው። ልጅህን ከመኝታው አስነስተህ ቁርስ አበልተህ መኪና ውስጥ ካላስገባ በስተቀር ትምህርት ቤቱ ገላዋን አጥቦ ሰራተኛ ልኮ ልብሷን አልብሶ በመኪና ይዞልህ ሊሄድ ነው እንዴ? እንዴ ግማሽ ስራ ቢያንስ እንኳን ክርስቲያኑ መስራት አለበት። ግማሽ ስራ፣ ግማሹን ስራ ደግሞ እግዚአብሔር ይሰራል። ሁለት ምሳሌ ከኦሪትም ከሐዲስም እናንሳ። ከኦሪት ኦሪት ዘጸአት ላይ ምዕራፍ 3 ፈርዖን አልለቅም አለ። እግዚአብሔር ሕዝቤን ልቀቅ አለ። ከ430 ዓመት በፊት የተፈጸመ ታሪክ ማለት ግብፃውያን እዛ ቦታ ከ430 ዓመት በላይ ኑረዋል። እሱ ግን ባርነቱ ስለጣመው የእነሱን ባርነት ስለፈለገው አልለቅም አላቸው። እግዚአብሔር ሕዝቡን በሙሴ መሪነት ይዞ ወጣ አይደል? ከፊት ለፊት የኤርትራ ባህር ከአጽናፍ እስከ አጽናፍ ተዘርግቷል። ከኋላ የፈርዖን ሰራዊት ይከተላል። ግራና ቀኝ በረሃ ነው፣ ቀና ቢል ሰማይ ነው። ከግብፅ ያወጣህን ለባህርና ለፈርዖን ሰራዊት አሳልፈህ ልትሰጠን ነው ብለው ሙሴ ላይ ጮሁ። ምን አለ እግዚአብሔር በቅዱስ ሚካኤል? ሙሴ በትርህን አንሳና ምታው አለ። የሙሴ ስራ ባህሩን መምታት ነው። የእግዚአብሔር ስራ ደግሞ ባህሩን ከፍሎ ማሻገር ነው። የሙሴ በትር እኮ ባህር መክፈል ስለምትችል አይደለም፣ እንጨት እኮ ናት። ነገር ግን ሙሴ በሙሴ መታዘዝ ውስጥ በሙሴ በትር ውስጥ እግዚአብሔር አለ። ስለዚህ እግዚአብሔር ወርዶ ቤተክርስቲያንን አይሰራም። እግዚአብሔር ወርዶ ከጽንፈኞች ጋር አይዋጋም። አንተ ነህ በሞት ፊት እሳት ለብሰህ እሳት ጎርሰህ መቆም ያለብህ። አንተ ነህ የቤተ ክርስቲያንን ጥቅም ማስጠበቅ ያለብህ። ካለያ ይችን ቤተ ክርስቲያን በአንተ ድክመት ተረት ታረጋታለህ። ተረት ነው የምታረጋት። ተረት አባቶችህ ያቆዩልህን አባቶችህ ታሪክን መርምር። የ2000 ዘመን የኦርቶዶክስ እምነት ቤተክርስቲያንን ታሪክ መርምር። ይቺ ቤተክርስቲያን ያለ እሳት፣ ያለ እሾህ፣ ያለ መከራ፣ ያለ ዳገት፣ ያለ ቁልቁለት፣ ያለ ፈተና ነው እዚህ የደረሰችው። ስንት መስዋዕት ተከፍሎባታል። አንተም መስዋዕት ስትከፍል ብቻ ነው ለልጅ የምታወርሰው። ካለያ ታሪክ የሌለህ ሃይማኖት የሌለህ ህዝብ ነው የምትሆነው። ለዚህ ደግሞ ወገብን ጠበቅ አድርጎ የቢራ ጠርሙስን አስቀምጦ ቦርጭን ሰብስቦ ምግብን ቀንሶ ለመስዋዕት መዘጋጀት ያስፈልጋል። እስከ መቼ ድረስ ነው መግለጫ? በመግለጫ የሚቀየር ሀገር አለ? በመግለጫ የሚቀየር ትግል አለ? በመግለጫ የሚመጣ ድል አለ? የለም። ድል የሚመጣው በሶስት ነገር ነው። አንድ በጸሎት ነው፣ ሁለት በማሰብ ነው፣ ሶስት በተግባር ነው። ትጸልያለህ። ስትጸልይ energy ትሞላለህ፣ ኃይል ትሞላለህ። በራስ መተማመንህ ከራስ ፀጉር እስከ እግር ጥፍር ነው የሚሞላው። ምክንያቱም የምታመልከው አምላክ የሞተ አምላክ አይደለም። የምታመልክ ሂድ፣ በዓለም ያሉ የሃይማኖት መስራቾችን ሂድ፣ መቃብራቸውን ፈልግ፣ አለ መቃብራቸው እስከ ዛሬ ድረስ። በዓለም ካሉ የሃይማኖት መስራቾች መቃብሩ የሌለ ብቸኛ አምላክ ኢየሱስ ክርስቶስ ነው፣ እግዚአብሔር ነው። ይህንን አምላክ ነው እኮ የምናመልከው እኛ። እኛ እኮ ምንም ኃይል ተማምነን እኛ እኮ የለበስነው ሸሚዝ ነው እኮ፣ ምንም እጃችን ላይ እኮ ምንም የለም። ግንስ በውስጣችን ያለው አምላክ አለ። አንሞትም። ብንሞት እንኳን ሕያዋን ነን፣ ሕያዋን ነን። እኛ ስንተኛ የማይተኛ አምላክ አለን። እሱም እግዚአብሔር ነው። በቀሚሷ የምትጠብቀን የምትጋርደን አማናዊት ታቦት ርኅሪተ ሕሊና ቅድስተ ቅዱሳን ቤዛዊተ ዓለም እመቤታችን ቅድስት ድንግል ማርያም አለች። በነፋሳት ፍጥነት በላይ በብዙ ሺህ እጥፍ ፈጥኖ የሚደርስ ነጸብራቃዊው ሐመልማላዊው ቅዱስ ሚካኤል ከኛ ጋር አለ። በጨለማ በብርሃን በየትኛውም በጫካ ውስጥ የሚጠብቀን ቅዱስ ሚካኤል ሰይፉን ይዞ ይጠብቀናል። So ፍርሃት ከየት አመጣን? ፍርሃት የአባቶቻችን አይደለም። Curse የአባቶቻችን አይደለም። ከየት ነው የተማርነው? ለምንድን ነው መስዋዕት ለመክፈል የፈራነው? መስዋዕት ብዙ አይነት ነው። የህይወት መስዋዕትነት አለ፣ የጉልበት መስዋዕትነት አለ፣ የጊዜ መስዋዕትነት አለ፣ የማሰብ መስዋዕትነት አለ፣ የገንዘብ መስዋዕትነት አለ። ብዙ መስዋዕት መክፈል ያስፈልጋል። በሰማይም በምድርም ተጠያቂዎች ነው የምንሆነው። በእኛ ምክንያት እችን ሃይማኖት እችን ታሪካዊት ጥንታዊት ዓለም አቀፋዊት ቤተክርስቲያን አዋርደናታል። ዛሬ የሚፈነጩብን ሰዎች በእነሱ ጥንካሬ አይደለም፣ በእኛ ድክመት ነው። በአንተ እንቅልፍ ምክንያት ያለፈችህ ፀሐይ በአንተ ምክንያት ነው እንጂ ተነስተህ ብትወጣ ኑሮ ፀሐይን ታገኛት ነበር።
ስለዚህ በፀሐይ አታመካኝ። በራስህ ነው፣ ራስህን ነው መውቀስ ያለብህ። ወደ ውስጥ ነው መጀመሪያ። እንዴ ማራቶን ለመሮጥ እኮ እዛው ላይ አትጀምርም። ወደ ኋላ ትንደረደራለህ። ወደ ኋላ መንደርደር እኮ ወደፊት ለመፍጠን እኮ ነው። ሱባኤ መያዝ ያስፈልጋል። መታደስ ያስፈልጋል። ዝሙትን፣ እርኩሰትን፣ መጠጥን፣ ኃጢአትን እርግፍ ስታደርግ ትሞላለህ በመንፈስ ቅዱስ። ያኔ እንደ ሰለስቱ ደቂቅ በእሳት ፊት ብትቆም የምናመልከው አምላክ ከሚነደው እቶን ሊያድነን ይቻለዋል ትላለህ። በመንፈስ ቅዱስ ስትሞላ ሙሴ በዕፀ ጳጦስ ያቺ በሲና ተራራ ላይ ያለችው ሐመልማል ከነበልባል ነበልባል ከሐመልማል ጋር ተዋህዳ ያያት በእሳት ፊት ትቆማለህ። ሙሴ በእሳቱ ፊት እንደቆመው ሙሴ በመንፈስ ቅዱስ ስለተሞላ ነው ከፈርዖን ፊት የቆመው። ከፈርዖን ፊት ለመቆም ከኃጢአት መንጻት ያስፈልጋል። Confidence አይኖርህም፣ አትቆምም። ከሰይፍ ከሞት ፊት አትቆምም። ፍርሃት የሚመነጨው በሶስት ነገር ነው። By the way መጀመሪያ የፍርሃት ቆፈንን የፍርሃት ካባን አውልቀህ እስካልጣልክ ድረስ ማሸነፍ አትችልም። በዓለም ዘንድ በዓለም ታሪክ ውስጥ የአሸናፊዎችን ታሪክ ስትመረምር የምታገኘው ሁለት ነገር ነው። አንድ እምነት፣ ሁለት ቁርጠኝነት። በእምነት ውስጥ ድፍረት አለ። በድፍረት ውስጥ ሶስት ነገር አለ። የምትደፍረው እውነት፣ እምነት፣ እውቀት ሲኖር ብቻ ነው። እምነት በፈጣሪ ስታምን የማመልከው አምላክ ይረዳኛል፣ ብሞት እንኳን በሱ ፍቃድ ብሞት እንኳን መንግስተ ሰማያትን እወርሳለሁ ብለህ ስታምን።
በቀጣይ ክፍል በማህበር ሚዲያ
የተቃጠለች ያለችው ኦርቶዶክስ ስለሆነች ወደ ላይ ነው የሚተኮሰው። ወደ ሰው አንድ ፖሊስ ወደ ሰዎች አልተኮሰም። አንድ ፖሊስ ሌላ ቦታ ላይ ግን ወደ ኦርቶዶክሳውያን ሲሆን ግን ግንባር ግንባራቸውን በጥሰው ይጣሏቸው። ምን ሩቅ ትሄዳለህ ወይ ብላ ማርያም ግንባራቸውን አይደል በጥሰው ይጣሏቸው። ትእዛዝ አልተሰጠኝም ብሎ ታዲያ ወደ ላይ ለምን አልተኮሰም? ያውም የጥምቀት ቀን፣ ያውም የብሔራዊ በዓል ቀን። አንዳንድ ቤተ መንግስት የሚሰሩ ሰዎች አሉ እኮ ኦርቶዶክሳውያን አሉ፣ አልጠፉም እኮ። ነገር ግን አንደኞቹ ፍጹም ማዕተባቸውና ስማቸውን እንጂ ያልቀየሩት ፍጹም እምነታቸውን ቀይረዋል። ሰው ምን ይለኛል ብቻ ብለው የቀሩ እግራቸው የገባ ክርስቲያን መሳዮች አሉ፣ ኦርቶዶክስ መሳዮች አሉ። አንዳንዶቹ ደግሞ መሀል ላይ የቀሩ አሉ። እነዚህ ፍጹም ገብተዋል። እነዚህ መሀል ላይ የቀሩ አሉ ደግሞ እዚህና እዛም ይወላው። አቡነ ጴጥሮስ ጊዮርጊስ ወረድ ብሎ የምናገኘው እኮ የድንጋይ ክምር አይደለም። በውስጡ የሀገር ፍቅር አለ፣ የሃይማኖት ፍቅር አለ፣ የሰው ፍቅር አለ።
መንጋውን የሚጠብቁትስ አባቶች ከነሱስ ምን ይጠበቃል? እውነት የቤተ ክርስቲያን ልጆችን የማንቃት ወይንስ ደግሞ የቤተ ክርስቲያን ልጆችን ደንዝዞ የማደንዘዝ ስራ ነው እየተሰራ